ምግብ በተደጋጋሚ ከቀነሰ ያን ጊዜ የልጅዎን ሐኪም ያማክሩ። አንዳንዴ ምግብ መብላት ለልጆች እንደ ስራ ከባድ ይሆንባቸዋል። እንዴት እንደምናስተካክለው አሁን እንመልከት። አንደኛ፣ የህፃናትም የምግብ ፍላጎት ያክብሩ። ሳይፈልግ ምግብ አይስጡት። ህፃናት አዲስ ምግብ እንዲለምድ እድል ይስጡት። ሳይቀምሱ አልወድም ወይም ያስጠላል ስለሚሉ መጀመሪያ ጣዕሙንና ቀለሙን እያደነቁ ይቅመሱላቸው። ከዚያ እንዲሞክሩ ይጋብዙ። አስገድደው ወይም ደልለው ለመመገብ አይሞክሩ። ምክንያቱም በምግብ ሰዓት ሁልጊዜ እንዳይጨነቁ። ልጅዎ የማይወደው ምግብ በራበው ሰዓት ለመስጠት ይሞክሩ። ምግቦችን በተለያየ ቀለም እና ጣዕም ያለማምዱ። ሁለተኛ፣ የተለመደ የምግብ ሰዓት ያስለምዱ። ሁልጊዜ በተመሳሳይ ሰዓት ይመግቡ። ምግብ አልበላም ሲሉ ወተት ወይም ጭማቂ፣ ጣፋጭ ምግብ የሚሰጡ ከሆነ ይከልክሉ። ሶስተኛ፣ አዳዲስ ምግቦችን ለማስለመድ ትዕግስተኛ ይሁኑ። ህፃናት አዲስ ምግብ ነክተው፣ አሽትተው፣ በምላስ ቀምሰው፣ ተፍተው ነው የሚለምዱት። ግን ደጋግመው እንዲሞክሩ እድል ይስጧቸው፣ ይሳካል። የምግቡን ቀለም፣ ቅርጽ፣ ሽታውን እየነገሩ እንዲወዱት ያድርጉ። አዲስ ምግቦችን ከለመዱት ጋር በማቀላቀል ይስጡ። አራተኛ፣ እንደ ምግብ ቤት የሚፈልጉትን ምግብ ብቻ እንዲያዙ እድል አይስጡ። አንድም ምግብ እምቢ ሲሉ ወዲያው ተለዋጭ ምግብ ለመስራት አይቸኩሉ። ቢመገቡም ባይመገቡም የቀረበ ማዕድ እስኪነሳ ከገበታ ላይ እንዳይነሱ ያድርጉ። ይህ የማዕድ ጊዜን ማክበር እንዲማሩም ያግዛል። አምስተኛ፣ ምግብ ሲሰሩ የምግቦች ቅርጽ ልጅ ሳቢና አመራማሪ እንዲሆን ያድርጉ። አንዳንዴ የቁርሱን ምግብ በራት ሰዓት፣ የምሳውን ለቁርስ ሰዓት አድርገው ምግብን እንዲወዱ ማስለመድ ይችላሉ። አትክልት ስንገዛ ልጆች አብረውን ካሉ የሚፈልጉትን አትክልት እንዲመርጡ እድል ይስጡ። ሰባት፣ ቤተሰቡ የሚመገበውን ምግብ በማፈራረቅ ለህፃናት አርአያ ይሁኑ። ስምንት፣ ምግቦችን የፈጠራ ችሎታን ተጠቅሞ መስራት ልጆች በቀላሉ እንዲያደንቁ እንዲበሉ ያደርጋል። የተፈጨ ብሮኮሊ ከሩዝ ወይም ከፓስታ ጋር ወይም የተፈጨ ጎመን ወይም ካሮት ከሾርባ ጋር ወዘተ እንደዚህ በማድረግ መሞከር ይቻላል። ዘጠነኛ፣ በምግብ ሰዓት ሀሳብ የሚሰርቁ የኤሌክትሮኒክስ መሳሪያዎችን ያጥፉ። በተለይም ስልክ፣ ጌሞች እንዲሁም ሌሎች የኤሌክትሮኒክስ መሳሪያዎችን በምግብ ሰዓት ማጥፋት ህፃኑ ካደገም በኋላ ጥሩ ስነ ምግባር ይዞ እንዲያድግ እድል ይሰጠዋል። አስረኛ፣ እባክዎ ይህንን ከበላህ ወይም ይህንን ከበላሽ ይህን እሰጥሃለሁ ብለው ምግቦችን አያበላልጡ። ከምግብ በኋላ ፍራፍሬ እንጂ ጣፋጭ አያስለምዱ። 11ኛ፣ የምግብ ሰዓትን የምግብና አመጋገብ መመሪያ ማድረግ እና ልጆች ስለሚመገቡት ምግብ አመጋገብ ዘዴ ምንነትና ጥቅም እንዲያውቁ ያድርጉ። 12፣ በምግብ ሰዓት የሚያወሩትን ገንቢ ሀሳቦችና አስደሳች ከሆነ ይህንን ጊዜ ቤተሰቡ ይናፍቀዋል። 13፣ ምግብ እኛ እናቅርብላቸው ወይስ ራሳቸውን ያስተናግዱ የሚለው በየወቅቱ መለዋወጥ ይችላል። 14ኛ፣ ልጆች ምግብ እንዲሰሩ ወይም ሲሰራ እንዲያዩ እድል ይስጡ። ይህም ምግብን እየወደዱ እንዲመገቡ ያግዛቸዋል። በስነ ተዋልዶና ጤና ዙሪያ ጠቃሚ ቪዲዮዎችን ለመመልከት ከፈለጉ የእኛን channel subscribe ማድረግዎን አይርሱ። ውድ እናቶች እንዲሁም የቤተሰባችን ተከታታዮች ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስላል። በሌላ ጊዜ በሌላ ጤና ነክ ፕሮግራም እስከምንገናኝ ድረስ ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ በመጻፍ እንደዚሁም የጤና ቃል ላይ በመጻፍ የፕሮግራማችን እንዲሁም የቤተሰባችን አባል እንዲሆኑ በአክብሮት እጋብዛለሁኝ። መልካም ጊዜ።